ሰላም፣ እሌኒ እባላለሁ። እንደምናችሁ። ዛሬ ደግሞ ከእትዬ ዘውዴ ጋር ስለ ኢትዮጵያ ጉዳይ እና ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያናችን እንድናወራ በወቅቱ ሁኔታ ላይ ብለን ነው ዛሬ ወደ እናንተ ዩቲዩብን ለመስራት ያሰብነው። እኔ ደግሞ በበኩሌ በግሌ አባቶች ሲናገሩ በዚህ ሳምንት ሰማው እና ፕሮቴስታንቶች ሀገራችን በሰማይ ነው በማለት ብዙም involve አያደርጉም የሚል አይነት ነው እና እኔ በራሴ ተወቅሻለሁ። ምክንያቱም ኦርቶዶክስ ቤተክርስቲያን እግዚአብሔር እንድናውቅ፣ ክርስቶስን እንድናውቅ ያሳደገችን ቤተክርስቲያን ናትና እንደ ግሌ ይሰማኛል። እና ስለሱ ደግሞ እትዬ ዘውዴ ጋር ደግሞ አብረን ሆነን እውነት ፍቅሯን ለኢትዮጵያ ለኦርቶዶክስ ቤተክርስቲያን ሁሉም እንዳለው የተለየ ፍቅር አይቻለሁ። በጣም እዚህ ጋር ቀርበን ለመናገር ነው። እንግዲህ ጸልየን እንጀምራለን። ግን እትዬ ዘውዴ እንግዲህ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በጌታ በኢየሱስ ክርስቶስ አምላካችን ከዙፋኑ ወርዶ ከድንግል ማርያም ተወልዶ ያዳነንን ጌታ እናመሰግናለን። እኔ የምናገረው ስለ እናት ነው ማለት ነው። እንግዲህ እናት የኦርቶዶክስ ቤተክርስቲያን እንደ እናት ነው ማስባት፣ እንደ እናት ነው የምቆጥራት። ምክንያቱም እናት ትወልዳለች፣ ታሳድጋለች፣ ተጠንቅቃ ታሳድግና ወደሚፈለገው ቦታ ታደርሳለች ማለት ነው። እንግዲህ እኛ ለሁላችን እናታችን የ3000 ዓመት ዘመን ያላት እናት ኢትዮጵያ ኦርቶዶክስ ቤተክርስቲያን መሆኗን አውቃለሁ። ተምሬያለሁ። እናቶቼ አባቶቼ አስተምረውኛል። እና እኔ ማዝነው፣ እኔ የምወቀሰውና ማዝነው በእናቴ መጎዳቷ ነው። ምክንያቱም ያሳደገ እናት አትረሳም፣ ያሳደገች እናት አትገፋም። ምክንያቱም አሳድጋለችና ችግር ሲመጣ እየሸሸች፣ መከራ ሲመጣ እየተጠነቀቀች ያሳደገችን እዚህ ያደረሰችን እሷ ነችና አሁን የሚወርድባት ያለ ችግር የምትገፋው ያለች በጣም የሚያሳዝን ነገር ነው። በጣም የሚያሳዝን ነገር ነው። ምክንያቱም እኔ የወለደችኝ እናቴ አልገፋም፣ ያሳደገችኝ እናቴ አልጎዳም። ምክንያቱ አሳድጋኛለችና እናቴ ነችና ከማንም በፊት የነበረች ነች። ሁሉም ነገር ታሪካችን ሰብስባ በተራራው ድንጋይ እየቆፈረች ታሪካችን እያስቀመጠች እየደበቀች እዚህ ያደረሰችን እናት ነችና ለእናት መርሳት ማለት በጣም ትልቅ ስህተት ነው። ወንድሞቼ፣ እናቶቼ፣ አባቶቼ ለሁሉም የምናገራቸው አቅም ኑረኝ አይደለም ወይም ከማንም ሰው አውቄ አይደለም። ነገር ግን በጣም እየተሰማኝ እያዘንኩና እያለቀስኩ ስለሆነ ነው። እናት አትገፋም። ወንድሞቼ ባካችሁ ለእግዚአብሔር ጸሎት እናድርግ፣ ወደ ልባችን እንመለስ፣ እግዚአብሔርን እንለምነው። ወንድሞቻችን እየታረዱ ነው። እህቶቻችን እየታረዱ ነው። ወንድሞቻችን ሁሉ በየቦታው ለምንድን ነው ይሄ ሁሉ ጭካኔ? ለምንድን ነው ይሄ ሁሉ መገፋት? ለምንድን ነው ይሄ ሁሉ ጭካኔ? አልነበረንም እኮ እኛ ኢትዮጵያውያን ስንባል እንደምን አደራችሁ ስንባል እኮ እግዚአብሔር ይመስገን ብለን ያደግን ነን። ሬሳ ሲያልፍ እኮ ለሬሳው እያለቀስን ያደግን ነን። እና ለምንድን ነው ይሄን ያህል መጨካከን የደረሰብን የወረደብን? ኃጢአታችን ከሆነ ይቅር እንባባል። ክፋት ካለን ለእግዚአብሔር እንለምነው። ወደ እግዚአብሔር እንባችን እናፍስስ። አባቶችም ቢሆን በትክክል ምሩን፣ በትክክል ተናገሩ። ይሄ ፖለቲካ እያስገባችሁ ህዝቡን አትለያዩት። እባካችሁ፣ እባካችሁ ፍቅርን ማሩ። ፍቅርና መፈቃቀርና መደጋገፍ አስተምሩን። አንተ የእገሌ ነህ፣ አንቺ እገሌ ነህ እያላችሁ አታስተምሩን። ዳዊት ለህዝቤ ቁጠሩ ሂዱ ሲል ህዝቡን ቆጥረው ሲመጡ ልቡ ተነካ ነው የሚለው። እግዚአብሔር ደግሞ ላከለት። ህዝብን ቆጥረሃልና ምን ይሻልሃል? ለጦርነት ወይ ለመከራ ወይም ለበሽታ ብሎ ሲለው ጦርነት አልፈልግም፣ በአንተ እጅ ላይ መውደቅ ይሻለኛል ብሎ ሲለው በአንድ ቀን 70,000 ህዝብ ነው የረገፉ የተገደሉት። በማን ምክንያት ነው? በዳዊት ምክንያት።
እና አሁን በማንም ማንም ይሁን ባካችሁ እርስ በራሳችን እንዋደድ፣ እርስ በራሳችን እንፋቀር፣ እርስ በራሳችን ይቅርታ እንጠያየቅ። ወንድም ለወንድሙን አይግፋ፣ እህት ለእህቷን አትግፋ። ባካችሁ ወንድሞቼ እህቶቼ።
እኔ ደግሞ አሁን ለምንድን ነው የተነሳሳሁት? ለምን እንደዚህ በቃ ተሰማኝ ስል መጽሐፍ ቅዱስ ላይ ብዙዎቻችን የአስቴርን እናውቃለን፣ የአስቴርን ታሪክ። እና የአስቴር ታሪክ ላይ ምዕራፍ 4 ላይ ብትሄዱ እንዲህ ይላል። ከቁጥር 13 እስከ 14 ድረስ አነባዋለሁ። እንዲህ ይላል፣ መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው፣ አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ አታስቢ። በዚህ ጊዜ ቸል ብትዪ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል፣ አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል ይላል። እና ሁላችንም ንግስቶች ነን ማለት አይደለም፣ ወይንም ስልጣን ቦታ አለን ብር አለን ማለት ሳይሆን ግን በቃ እያንዳንዳችን ምንም አልተነካንም፣ በተመቸ ሀገር ነው ያለነው፣ በተመቸ ሁኔታ ነው ብለን የኢትዮጵያን ሁኔታ ብንተው ወንድሞቻችን፣ ምክንያቱም እግዚአብሔር ከህዝብ ሲወልደ ማለት እንድንወለድ ያደረገበት ምክንያት እኔ ከጀርመናዊ ወይንም ከናይጄሪያዊ ሰው ያልተወለድኩበት ምክንያት እግዚአብሔር ያውቃል አይደለም? እትዬ ዘውዴ፣ ሁላችንም እና የተወለድኩበት reason እግዚአብሔር ለህዝቤ ወገኔን እንድረዳ ወይንም በቃ አለ አይደል ለመርዳቱም ሳይሆን በቃ የተወለድኩበት እግዚአብሔር ስላለ ከዛ ህዝብ ተወለድኩ። መርጦ የተወለደ የለም።
አዎ፣ ደግሞ በዛ ምን አለ መሰለሽ፣ እግዚአብሔር ወደዚህ ያመጣንም reason አለው፣ ሀሳብ አለው፣ አላማ አለው። ምክንያቱ አላማው ደግሞ ምንድን ነው? እኛ እዚህ ሆነን ለህዝባችን ለመርዳት ወይም ደግሞ ለህዝባችን አንድ ነገር ለማድረግ ይሆናል። ምንም የሚታወቅ ነገር የለም እና እኛ ያ የሚጎዳ ያለ ህዝብ፣ ያ የሚሞት ያለ ህዝብ ዝም ብለን እንዳላየን ከሆን ነገ ጠዋት ወደ እኛ የሚመጣውን አናውቅም። ምንድን ነው የምንሆነው? ምን ያዝንበት ነገር አለ? ምንም ያዝንበት ነገር የለም። ተራው ለእኛ ሊሆን ይችላል። ምን እንደሚመጣብን አናውቅም። ኢትዮጵያም ሰላም ነበረች፣ ግን አሁን ሰላም የለም። እዚህ ሀገርም ሰላም ነው አሁን። ነገ ጠዋት ግን ምን እንደሚሆን አናውቅም። እና ሰው እንደመሆናችን መጠን ብቻ የሰውን ሀሳብ ማሰብ አለብን።
እውነት ነው።
አሁን አንዳንድ ጊዜ በጣም የሚያሳዝነኝ ነገር በውጭ ሀገር ሆነው መጥፎ ነገር የሚናገሩ፣ ስለ ሰው ሳያስቡ፣ ስለ ህዝብ ሳያስቡ ያስፈለጋቸውን የሚናገሩት ይሄ ትክክል አይደለም። በእውነት ትክክለኛ የክርስቲያን አስተሳሰብ አይደለም። ምክንያቱም እኛ በጥሩ ቦታ ላይ ሆነን ያ የሚጎዳውን ሰው እንዲህ አድርግ እንዲህ ስራ እያልን ብናባላውና ብናስገድለው እግዚአብሔር ለእኛም ነገ ጧት ይጠይቀናል።
እውነት ነው።
ኃላፊነት መውሰድ አለብን። በምንናገረው፣ በምናደርገው፣ በምንሰራው ነገር ኃላፊነት መውሰድ ይገባናል።
እውነት ነው። እውነት ነው።
ሰው እንደመሆናችን መጠን ምንድን ነው ያለው ዳዊት? ምንድን ነው ያለው ለሰሎሞን? ልጄ ሰው ሁን።
እውነት ነው። አሜን።
ሰው ሁን ያለው ሰው ስላልሆነ አይደለም። የያዝካቸው ሰዎች፣ እነዛ ሰዎች በደንብ አስተዳድራቸው፣ እንደ ሰው ሁነህ እንደ ራስህ ሁነህ አስተዳድራቸው ማለት ነው እንጂ ሰው ሁን ማለቱ ለሌላ ነገር አይደለም።
እውነት ነው። ከሰውም ንጉስ ነው። የንጉስ ልጅ ነው።
ስለዚህ እኛም ደግሞ ሰው መሆን አለብን።
አሜን።
ሰው ከሆን እግዚአብሔር ያዝናል፣ እግዚአብሔርም ይደሰታል፣ እግዚአብሔርም ሰላም ያወርዳል።
አሜን።
ለእኛም ጥሩ ነገር ይሰጠናል ማለት ነው።
አሜን አሜን። እውነት ነው። በጣም በእውነት እውነት ነው። እዚህ አሁን ምን ይላል መጽሐፈ ምሳሌ ላይ እትዬ ዘውዴ ያልሽበት ምን ይላል አይነት ነው 21:13 ላይ የድሃውን ጩኸት እንደማይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል አይሰማለትም ይላል። እውነት ነው። እኛ ዛሬ ተመችቶናል፣ ጦርነት የለም፣ መጥቶ የሚያሳቅቀን የለም ብለን የህዝባችንን ዝም ብንል ፍርድ ከእግዚአብሔር ነው።
ነገ ጠዋት ችግር ሲወርድብን የሚሰማን የለም ማለት ነው።
እውነት ነው። እውነት ነው።
ስለዚህ ነገ ጠዋት ለእኔ ብለን ማሰብ አለብን።
እውነት ነው።
እግዚአብሔር የማሰብ አእምሮ ሰጥቶናል።
እውነት ነው።
የማስተዋል ማስተዋል ሰጥቶናል። ስለዚህ ለሰው ልጅ ሰው መሆኑን ብቻ፣ ሰውን የሰው መሆኑን ብቻ አስበን ለሰው ማሰብ አለብን።
እውነት ነው።
ሰው ነውና።
እውነት ነው። እውነት ነው።
ሰው እስከሆነ ድረስ ለሰው ካሰብ እግዚአብሔር ይደሰታል።
እውነት ነው። እውነት ነው።
ምክንያቱም እግዚአብሔር ምንድን ነው የሚለው? እርስ በራሳችሁ ተዋደዱ፣ እርስ በራሳችሁ ተፋቀሩ። የሚፈልገው ነገር የለም ከኛ።
እውነት ነው።
ምን ይፈልጋል?
ምንም።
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 ጉቦ ስጡኝ አይልም እሱ።
እውነት ነው።
መንግስት ስጡኝ አይልም እሱ።
እውነት ነው።
ውደዱኝ፣ ወዳችኋለሁ፣ አንኳኩ ከፍትላችኋለሁ፣ ለምኑ እሰጣችኋለሁ ብቻ ነው ያለ።
እውነት ነው። እውነት ነው።
ይህንን ካደረግን ደግሞ እኛ እግዚአብሔር ልጆቼ እያለቀሱ ነውና እስኪ ሰላም ላውርድ፣ እስኪ ፍቅር ላውርድ ብሎ እግዚአብሔርን ደግሞ ፊቱ ወደኛ ያደርጋል።
እውነት ነው። እውነት ነው።
ሕዝቅኤል ላይ ምንድን ነው ያለው? እነሱም ልጆቼ ይሆናሉ፣ እኔም አባት እሆናቸዋለሁ።
አሜን።
መንፈስ ቅዱስ አወርዳላቸዋለሁና ሰላም ይሆናሉ።
አሜን።
ሕዝቅኤል ላይ ምዕራፉን አልያዝኩትም እንጂ ሕዝቅኤል ላይ አለ። እና ምንድን ነው ይሄ? እኛ ልቦናችን ወደ እሱ ካወረድ እሱ ጌታ ነው።
እውነት ነው።
ትልቅ ስራ፣ ሁሉም ነገር በእጁ ላይ ነው።
እውነት ነው።
ጠዋት ስንነሳ ተመስገን ጌታዬ በሰላም ያሳደርከን፣ ስንተኛም በሰላም አሳድረን ብለን ከለመንነው ያ ሁሉ የሚሰጠን ብርሃን፣ ያ ሁሉ የሚሰጠን ምግብ እሱ ነው። እኛ ኃይል ኖሮን አይደለም።
እውነት ነው። እውነት ነው። በጣም እውነት ነው። እውነት ነው። እንትኑ ራሱ እንደ ክርስቲያን ራሱ እኔ ፍርድ ፈርቼም ብቻ መሆን የለበትም። እንደው ጌታ አይቀጣኝም ብዬ፣ እውነት ነው። እግዚአብሔር ደግሞ በትክክል ካላደረግን እኛ ስንጮህ የሚደርስልን ላይኖር ይችላል። ግን እንደውም እንደ ክርስቲያን ያንን ጠብቄ ሳይሆን የእግዚአብሔር ልጆች ምን ያደርጋሉ? እግዚአብሔር ልጆች የእግዚአብሔርን ስራ ይሰራሉ። እና ከማንነታችን የመነጨ ነገ ማን ይደርስልናል ብቻ ብለን ሳይሆን የእግዚአብሔር ልጆች ስለሆንን እግዚአብሔር የሚወደውን ልናደርግ ግድ ይለናል።
ልክ ነው።
በቃ።
ይሄ ግን በእውነት ነው የምልሽ የታደለ ነው የሚያገኘው። አንቺ እግዚአብሔርን ስራ እንድትሰሪ የሚያደርግሽን የእግዚአብሔር መንፈስ ቅዱስ ነው። እግዚአብሔር ይላል ራሱ። ይቅርታ፣ ምንድን ነው የሚለው እግዚአብሔር? ጴጥሮስ ሰዎች ምን ይሉኛል ብሎ ሲጠይቀው፣ ኦ እሱ መሲህ ነው ይሉሃል፣ እንደዚህ ይሉሃል፣ እንደዚህ ይሉሃል ሲሉት፣ እናንተስ ምን ትሉኛላችሁ ብሎ ሲጠይቀው፣ አንተማ ጌታ ኢየሱስ ክርስቶስ ነህ ብሎ ሲለው፣ መንፈስ ቅዱስ እንጂ ሰውነት አይደለም የገለጸልን ያለው።
እውነት ነው።
ምክንያቱም አንድ ነገር ልትናገሪ አንቺ እግዚአብሔር ካልፈቀደው መናገር አትችይም።
እውነት ነው።
እችን ቀን እዚህ ቁጭ ብለን የምንናገረውና የምንጫወተው ያለው በእግዚአብሔር ፍቃድ ነው።
እውነት ነው።
እግዚአብሔር ያልፈቀደው አይሆንም።
እውነት ነው።
እና አሁን ደግሞ እኛ በተናገርነው፣ እኛ ባልነው እግዚአብሔር ሰላሙና ፍቅሩን ሰጥቶ ለሀገራችን ለሕዝባችን ሰላም እንዲያወርድልን ነው የምንለምነው። እኛ ሌላ የምንለምነው ነገር የለም። ምክንያቱም እኛ እዚህ አለን፣ እንበላለን፣ እንጠጣለን፣ ሰላም እንተኛለን። ግን ሕዝባችን ሰላም ያጣ፣ ምግብ ያጣ፣ ፍቅር ያጣ ሕዝብ አለን እና ስለሱ እናለቅሳለን በእውነት።
እውነት ነው። እውነት ነው።
አሁን በተለይ ሳየው እኔ እዚህ አንበጣው፣ ውሃው፣ መሬት መንሸራተቱ የእግዚአብሔር ቁጣ ነው። እግዚአብሔር እኮ ስላዘነብን ነው።
እውነት ነው።
እግዚአብሔር ፍቃዱ ስለሆነ ነው እኮ ይሄንን ነገር። ስለዚህ የእግዚአብሔር ቁጣ ደግሞ እኛን ለማስቀረት የምንችለው ወደ እሱ ስንመለስ ብቻ ነው።
እውነት ነው።
ወደ እሱ ስናለቅስ ብቻ ነው። ማንም አይደለም ያመጣው ይሄ ነገር፣ ያመጣው እግዚአብሔር ትእዛዝ ነው። ምክንያቱም ኃጢአታችን ስለበዛ ነው። ብዙ ነገር፣ ብዙ ኃጢአት እየተሰራ ነው ያለው በህዝባችን፣ ህዝባችን ራሳችን ከደቂቃ ወደ ደቂቃ ኃጢአት እናደርጋለን።
አዎ፣ ራሳችን።
እኛ ኃጢአተኞች ነን።
እውነት ነው።
እኔ ከደቂቃ ወደ ደቂቃ ኃጢአተኛ ነኝ። በምናገረው ይሁን በምሰራው ይሁን እኔ ኃጢአተኛ ነኝ፣ ጻድቅ አይደለሁም።
እውነት ነው።
እና ያንን ኃጢአታችን ደግሞ ለእግዚአብሔር ይቅር በልልን። አንተ ቻይ ነህ ጌታ፣ የሰላም የፍቅር ጌታ ነህና ኃጢአታችንና ክፋታችን ይቅር ብለህ ታረቀን ማለት ነው ያለብን።
አሜን።
ይህንን ካልን ደግሞ እግዚአብሔር ሰሚ ነው፣ ይሰማል። እግዚአብሔር ፍቅር ነው።
Yes. ኢትዮጵያ ኦርቶዶክስ ቤተክርስቲያናችንም በኢየሱስ ክርስቶስ የሚያምኑ እህት ወንድሞቻችን፣ ፕሮቴስታንቶችም በኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ የምናምን የእግዚአብሔር ፍጥረቶች የእግዚአብሔርን ልጆች የሆንን ነን። እንገናኛለን እና ተባረኩ።
እሱ ባለው ጊዜ
ስለ ኢትዮጵያም ጸልዩ፣ ስለ ኢትዮጵያም ተናገሩ።